ክፍል 5፣ ምዕራፍ 3፣ ሆለታ ገነት ቀዳማዊ ኃይለ ሥላሴ ጦር ትምህርት ቤት። ጅማ ከተማ በሚገኘው የአራተኛ ክፍለ ጦር ማሰልጠኛ ጣቢያ ሁለት ዙር አዲስ ምልምል ወታደሮችን አሰልጥኜ እንዳስመረቅኩኝ አሁንም በድጋሚ ከምድር ጦር ጠቅላይ መምሪያ ሌላ የዝውውር ትዕዛዝ ለአራተኛ ክፍለ ጦር አዛዥ ደረሰ። ትዕዛዙ ወደ ቀዳማዊ ኃይለ ሥላሴ ጦር ትምህርት ቤት በአስተማሪነት የተዛወርኩ መሆኔን የሚገልጽ ነበረ። የክፍለ ጦር አዛዤ የኔን መዛወር ለጊዜው ቢቃወምም ተተኪ እንደሚላክላቸው ስለተገለጸላቸው ኃላፊነቴን ለሚተኩኝ አዛዥ አስረክቤ ወደ ገነት ጦር ትምህርት ቤት ጉዞዬን ቀጠልኩኝ። ቀዳማዊ ኃይለ ሥላሴ ጦር ትምህርት ቤት እንደደረስኩኝ በአስተዳደር መኮንኑ አማካኝነት ወደ ትምህርት ቤቱ አዛዥ ወደ ሜጀር ጀነራል ስዩም ገብረ ጊዮርጊስ ቢሮ ቀረብኩኝ። የእንኳን ደህና መጣህ ሰላምታ ከተለዋወጥን በኋላ የሥራ ምድቤ የገንዘብና ሂሳብ መምሪያ ኃላፊ ሆኜ እንድሠራ መሆኑን ገለጹልኝ። በዚህ አይነቱ ቦታ ተመድቤ ሰርቼ ስለማላውቅ በተጠቀሰው ቦታ ለመስራት ፈቃደኛ አለመሆኔን ገልጬ በአስተማሪነት እንጂ ፍላጎቱና ልምድ ሳይኖረኝ በተባለው የሥራ መደብ መስራት አለመፈለጌን አስታወቅኩኝ። ከትምህርት ቤቱ ዋና አዛዥ ጋር እንተዋወቃለን። በ1952 ዓመተ ምህረት በተባበሩት መንግስታት ስር በኮንጎ ሊዮፖልዲቪል አብረን በሰራንበት ጊዜ እሳቸው በሚመሩት ሻለቃ የድርጅት ረዳት መኮንን ሆኜ መስራቴን ያውቃሉ። እኔን ለዚህ ቦታ ይመጥናል ብለው ያጩኝ ምናልባት ያንን ግምት ውስጥ በመክተት እንደሆነ አሰብኩኝ። የሥራ ዝንባሌ አስተማሪነት፣ ዘመቻ ወይም አዛዥ መኮንንነት ሆኖ መስራት ስለሆነ የሂሳቡን ሥራ አልተቀበልኩትም። ከዚህም በተጨማሪ ከምድር ጦር ጠቅላይ መምሪያ ወደ ቀዳማዊ ኃይለ ሥላሴ ጦር ትምህርት ቤት ተዛውሬ እንድሠራ ሲደረግ የበላይ መምሪያ በግል ፋይሌ ላይ የተመለከተው አንድ አብይ ማስረጃ አለ። ከአሜሪካን ሀገር ከፎርት ቤኒንግ እግረኛ ትምህርት ቤት በዲፕሎማ ተመርቄ ወደ አገሬ ስመለስ የሚጻፍ መሸኛ ደብዳቤ አለ። እዚህ ላይ ትምህርት ቤቱ በቆይታዬ ጊዜ የገመገመውና ያሰፈረው በአስተማሪነትና በአዛዥነት የመስራት ብቃትና ዝንባሌ ያለኝ መሆኑን ነው። የበላይ መምሪያም ይህንኑ ሪፖርት በማየትና መሰረት በማድረግ የመደበኝ መሆኑን በዝውውሩ ደብዳቤ ጠቁሟል። በመሆኑም ለጊዜው የትምህርት ዕቅድና ወታደራዊ መጽሔቶችን ከእንግሊዝኛ ወደ አማርኛ እንድተረጉም በተሰጠኝ ትዕዛዝ መሰረት ስራዬን እንድጀምር ተደረገ። በትምህርት ቤቱ ከስልጠና በተጓዳኝ ልዩ ልዩ ወታደራዊ ኮርሶች ይሰጣሉ፣ ውድድሮች ይደረጋሉ። ትምህርቱ የሚካሄደው በእስራኤል መኮንኖች ሆኖ የሚሰጠው በእንግሊዘኛ ቋንቋ ነበረ። ወደ ኋላ ላይ ግን በአማርኛ እንዲሰጥ ስለተወሰነ የትምህርት መጽሔቶችን ሁሉ በአማርኛ ለመተርጎም ከተመደቡ መኮንኖች ጋር ተመድቤ እንድሠራ የታዘዝኩት በዚያ ምክንያት ነበረ። የትምህርት መርጃ ጽሑፎችን የትርጉም ሥራ እንደጨረስኩኝ ወደ እግረኛው ትምህርት ቤት የትምህርት መኮንን ሆኜ እንድዛወር ተደረገ። በዚህ የቀዳማዊ ኃይለ ሥላሴ ጦር ትምህርት ቤት ሆለታ ገነት ይሰጡ የነበሩ ኮርሶች በኢትዮጵያ ጦር ሰራዊት ውስጥ በአዛዥነት፣ በአመራርና በስታፍ ሥራ ተመድበው የሚሰሩትን መኮንኖች ቀርጸውና አንጸው የሚያወጡ ናቸው። ዓላማውም ልዩ ልዩ ወታደራዊ ትምህርቶችን በመስጠት የሥራ ኃላፊነታቸውን በብቃት እንዲወጡ ለማድረግ ነው። በዚህ ውድድር ተሳታፊ እንዲሆኑ ከየክፍላቸው የሚላኩ መኮንኖች የሚሰጠውን ፈተና በሚገባ ካላለፉ ተከታታይ ሹመቶችንም ሆነ ኃላፊነቶችን ማግኘት አይችሉም። የእግረኛው ትምህርት ቤት የሚሰጣቸው የትምህርት ውድድሮች የእጩ መኮንን ትምህርት ቤት ከበታች ሹማምንትና ከሲቪል ትምህርት ቤት ተመልምለው ለሚመጡ፣ የእጩ መኮንን ትምህርት፣ የሻምበል አዛዥ ውድድር ለሻምበልና ለሻለቃ አዛዥነት፣ የከፍተኛ እግረኛ መኮንን ኮርስ ለሻለቃና ለብርጌድ አዛዥነት፣ የመረጃ መኮንንነት ለሻለቃ፣ ለብርጌድና ለክፍለ ጦር ተቋም የሚመደቡ፣ የድርጅትና የአስተዳደር ትምህርት ለሻለቃ፣ ለብርጌድና ለክፍለ ጦር የሚመደቡ የአካል ብቃት፣ የጽሕፈት ሥራ ትምህርት ናቸው። ከ1960 እስከ 1968 ዓመተ ምህረት ድረስ ባለ የዚህ ትምህርት ቤት ቆይታዬ የውትድርናን ፍቅርና የሕይወት ልምድ ያገኘሁበት ነበረ ማለት እችላለሁ። ተማሪ መኮንኖችና እጩ መኮንኖች ከውጊያ ቦታ የመጡ በመሆናቸው በማስተምርበት ወቅት ከሚሰነዝሯቸው ጥያቄዎች አንዳንዶቹን ለመመለስ ያስቸግረኝ እንደነበር አስታውሳለሁ። አንዳንድ ጊዜም በውይይትና በክርክር ጊዜ ሰፋ አድርገን ከተግባር ጋር በማዛመድ እንነጋገርበታለን። ያን በምናደርግበትም ጊዜ አንዳንድ መልሶቻችን ተቀራራቢ የሆኑና አዲስ የትምህርት ተሞክሮዎችን እናገኝባቸዋለን። ከ1960 ዓመተ ምህረት በፊት በጦር ትምህርት ቤቱ የነበረው ሥርዓተ ትምህርትና ኮርሶች በኃላፊነት የሚሰጡት በአሜሪካኖች ነበረ። ሁላችንም እስከዚህ ዓመተ ምህረት ድረስ በሀገር ውስጥም ሆነ በአሜሪካን ሀገር በነበሩት ጦር ትምህርት ቤቶች ተምረን ግልጋሎት ላይ ያዋልነው የአሜሪካንን ወታደራዊ ትምህርት በመማር ነበረ። የትምህርቱ አሰጣጥ በሀገራቸው የትምህርት አሰጣጥ ስፋትና ስልት ላይ የተመሰረተ ነበረ። በመሆኑም በበጀትም ሆነ በሰው ኃይል ከእነርሱ ጦር ሰራዊት ጋር የሀገራችን ችሎታ ተመጣጣኝ አልነበረም። ከግዳጅ አፈጻጸማችንም ጋር ስናነጻጽረው የተራራቀ ነው። ቢሆንም ያገኘነው ዕውቀት የወታደራዊ ችሎታችንን አድማስ ያጎለበተ ነበረ። ከ1960 እስከ 1969 ዓመተ ምህረት ድረስ መንግሥት የሀገሩን ሉዓላዊነት ለመጠበቅ ባለው አቅም ራሱን ማደራጀትና የሰራዊቱን ተቋምና የጦር ዝግጁነቱን ለመመስረት የተንቀሳቀሰበት ጊዜ ነበረ ማለት ይቻላል። ይህን ለማድረግ ከአሜሪካን ጋር ያለን ወታደራዊ ግንኙነትና ጥገኝነት ከማቋረጥ ባሻገር በአጭር ጊዜና በአነስተኛ ገንዘብ ሰራዊቱን ለውጊያ ብቁ ማድረግ የሚችሉ ወዳጅ አገር ማፈላለግ አማራጭ የሌለው መሆኑን ተገንዝቧል። በመሆኑም የእስራኤልን ወታደራዊ ልምድና ትምህርት ወደ ሀገር ውስጥ ማስገባት አንዱ አማራጭ ነበረ። ከእስራኤል መንግሥት ጋር በመነጋገር ፈቃደኝነቱ ስለተገኘ ለመጀመሪያ ጊዜ ሥራው በዚሁ ጦር ትምህርት ቤት እንዲጀመር ተደረገ። እስራኤሎች የአገራቸውን ዳር ድንበርና ጸጥታ ለመጠበቅ ወታደራዊ ዘመቻ ያደረጉባቸው ቦታዎች ከአገራችን ታሪካዊ የፍልሚያ አካባቢዎች ጋር ተመሳሳይነት ነበራቸው። በተለይ በሀገራችን እስካሁን ድረስ ለረዥም ጊዜ ጦርነትና ወታደራዊ እንቅስቃሴ ያልተለያቸው የምስራቁና የሰሜኑ ክፍለ ሀገራችን የመሬትና የአየር ጠባይ ከእስራኤሎቹ ጋር ከሞላ ጎደል ተመሳሳይነት አላቸው። እስራኤሎች የተጠቀሙባቸው ወታደራዊ ስልቶችም ለእኛ ሀገር ተስማሚነት ያላቸው ሆነው ተገኝተዋል። ከዚህ በላይም በሥራ ወይም በተግባር ላይ ውጤታማ ሆነው ታይተዋል። በእስራኤል ለወታደራዊ ትምህርትና በጦርነት ጊዜ የሚወጡ ወጪዎች የተቆጠቡና አቅምን የሚያገናዝቡ ናቸው። ይህን የተገነዘበች ኢትዮጵያም የእስራኤሎቹ ትምህርት ጠቃሚ ምሳሌ ሆኖ ሰራዊቱ ግዳጁን ሲወጣ በሥራ ላይ እንዲያውላቸው ትጥር ነበረ። እስራኤሎች ማናቸውንም ወታደራዊ ትምህርቶች የሚያዘጋጁት በቦታው ላይ በመገኘት ነበረ። በተለይ ኢትዮጵያ ከወራሪ ኃይሎች ከጣሊያን፣ ከሶማሊያ፣ ግብፅ ወዘተ ጋር ከፍተኛ ወታደራዊ ፍልሚያ ያደረገችባቸውን የጦርነት ቦታዎች ሁሉ የእስራኤሎቹ የትምህርት ወረዳ ነበሩ። ለምሳሌ በምስራቅ ኢትዮጵያ ኦጋዴንና በሰሜን ኢትዮጵያ ደግሞ እንደ አድዋና ከረን የመሳሰሉት ይጠቀሳሉ። በስልጠና ወቅት ተማሪ መኮንኖች ከላይ በተጠቀሱ ቦታዎች ለተወሰኑ ሳምንታት በመቆየት ትምህርት ይወስዳሉ። በጦር ትምህርት ቤቱ ረዥሙ ቆይታዬ የቀሰምኳቸው ወታደራዊ ትምህርቶች በዕድሜና በኃላፊነት እየበሰልኩ ስሄድ የተሰጠኝን ከባድ የሥራ ኃላፊነት ሁሉ በቀላሉ እንድወጣ አድርጎኛል። በሰሜን ኢትዮጵያ ለአስጨራሽ በነበረው የ30 ዓመቱ ውጊያ ተሳትፎዬ ብርቱ ድጋፍ ሆኖኛል።
በተለይ ከሻለቃ አዛዥነት እስከ አርሚ አዛዥነት እንዲሁም የዘመቻና የትምህርት መኮንን በመሆን በሰሜኑ ኢትዮጵያ ለፈጸምኳቸው የ12 ዓመት አገልግሎቴ ግዳጄን በሚገባ እንድወጣ ከፍተኛ አስተዋጽኦ አድርጎልኛል። በቀዳማዊ ኃይለ ሥላሴ ጦር ትምህርት ቤት ቅጥር ግቢ ውስጥ በእግረኛው ትምህርት ቤት ውስጥ ከላይ በዝርዝር ከተጠቀሱት የትምህርት ውድድሮች ባሻገር በክፍለ ጦር፣ በኮር፣ በአርሚ፣ በአዛዥና በመምሪያ ኃላፊነት ተመድቦ የሚሰሩ ከፍተኛ መኮንኖች ይሰለጥኑበታል። ከኮሎኔል እስከ ጀነራል ማዕረግ ድረስ የሚገኙ መኮንኖች በስታፍና በአዛዥነት ትምህርት ከአንድ ዓመት ያልበለጠ ቆይታ በማድረግ በእስራኤል መኮንኖች፣ በአሜሪካኖችና በኋላም ላይ በኢትዮጵያ መኮንኖች እየሰለጠኑ የሚመረቁበት ኮሌጅ በዚሁ ጦር ትምህርት ቤት ውስጥም ይገኛል። የቀዳማዊ ኃይለ ሥላሴ ጦር ትምህርት ቤት የገነት ጦር ትምህርት ቤት አመሰራረት። የአገሪቱን ድንበር ጸጥታ በብቃት ከውጭ ወራሪ ጠላት ጥቃት መከላከል ይቻል ዘንድ የግርማዊ ቀዳማዊ ኃይለ ሥላሴ መልካም ፈቃድ ሆኖ ለመጀመሪያ ጊዜ በ1933 ዓመተ ምህረት በ10 ሻለቆች ብቻ የተመሰረተ የጦር ሰራዊት እንዲቋቋም ወሰኑ። ለዚህ ሰራዊት በወቅቱ ከፍተኛ ልምድና የስልጠና ችሎታ ያላቸው የእንግሊዝ ጦር ሰራዊት መኮንኖችና ባለማዕረግተኞች ትምህርት እንዲሰጡላቸው የእንግሊዝን መንግስት በመጠየቅ ስለተፈቀደላቸው የጦር ሰራዊቱ ተቋምና ስልጠና ዝግጅት ተጀመረ። ሰራዊቱን በብቃትና በዘመናዊ ስልት የሚመሩ መኮንኖች አስፈላጊ መሆኑ ብቻ ሳይሆን የስልጠናም ዝግጅት በብቃት ለመወጣት የጦር ትምህርት ቤት ማቋቋም ወሳኝ ነበረ። በመሆኑም ከአዲስ አበባ ምዕራብ 44 ኪሎ ሜትር ላይ የምትገኘው ሆለታ ወረዳ ልዩ ስሟ ገነት ተብላ በዳግማዊ ምኒልክ የተሰየመችው ቦታ ለተቋሙ ተመራጭ ነበረች። በግርማዊ ቀዳማዊ ኃይለ ሥላሴ መልካም ፈቃድና ትዕዛዝ በስማቸው ቀዳማዊ ኃይለ ሥላሴ ጦር ትምህርት ቤት በሚል ስያሜ የእጩ መኮንኖች ውድድር እንዲሰጥበት በጥር 22 1927 ተቋቋመ። ለመጀመሪያ ጊዜም አዲስ አበባ ከሚገኙ የሲቪል ትምህርት ቤቶች 107 እጩ መኮንኖች ተመልምለው ወደ ጦር ትምህርት ቤቱ ገብተዋል። በስዊድን መኮንኖችና ባለሌላ ማዕረግተኞች የተሰጠው የትምህርት ወይም የውድድር ጊዜ አንድ ዓመት ብቻ ነበረ። እንዳለመታደል ሰልጣኞቹም ከላይ የተጠቀሰውን ጊዜ ሳይፈጽሙት የጣሊያን ፋሽስት መንግስት በ1928 ዓመተ ምህረት ኢትዮጵያ ላይ ወረራ ፈጸመ። እጩ መኮንኖችም ስልጠናቸውን ሳይጨርሱ ትምህርታቸውን አቋርጠው በብርጌድ ኃይልና በሬጅመንት ተቋቁመው ወራሪውን ኃይል ለመከላከል ወይም ለመመከት ወደ ጣርማበር፣ ከፋ፣ ጅማና ለቀምት ወለጋ እንዲሁም ወደ ጎሬ ክፍለ ሀገር ተሰማሩ። ከአዲስ አበባ ወደ ምዕራባዊ ኢትዮጵያ የተጓዙት የጦር ፕላን ማዘጋጀት ጀመሩ። የዘመቻውን ፕላን ተግባራዊ የሚያደርግ ጦርም አንድ አይነት ዓላማና መሰረት የያዘ፣ አንድ መጠሪያ ስም ያነገበ እንዲሆን ስላስፈለገ ጥቁር አንበሳ የሚል ስም ሰኔ 19 1928 ዓመተ ምህረት ነቀምት ጦር ግንባር ላይ ተሰጠው። ይህም ጦር ከመንግስት ደሞዝና ቀለብ ሳይሰጠው ብቻውን ትዕዛዝ እየሰጠ፣ ዕቅድ እያወጣ፣ የጣሊያንን ጦር በየጦር ግንባር እያንበረከከ፣ ወደር የሌለው ጀግንነት እየሰራ፣ እስከ መጨረሻው ሰውና ጥይት እየተዋጋ ሕይወቱን በክብር የሰጠ ጦር ነው። በቀዳማዊ ኃይለ ሥላሴ ጦር ትምህርት ቤት የሚሰጠው የእጩ መኮንኖች ውድድር በፋሽስቱ ኢጣሊያ ወረራ ምክንያት መቆሙ የጦር ትምህርት ቤት ማቋቋም ፍላጎትን አላቆመም። በዚያ ወረራ መካከል እንኳን እንደቀጠለ ነበረ። ለምሳሌ ግርማዊ ቀዳማዊ ኃይለ ሥላሴ በ1932 ዓመተ ምህረት ከእንግሊዝ አገር ወደ ሱዳን በገቡበት ወቅት በምዕራቡ ኢትዮጵያ ያለውን የማጥቃት ዘመቻ ለመምራት በመወሰናቸው የእንግሊዝን መኮንኖችና ባለሌላ ማዕረግተኞች እርዳታ አስፈልጓቸው ነበረ።
በመሆኑም የእንግሊዝ መንግሥት ስለፈቀደላቸው ስልጠናው ሶባ ወረዳ የቅዱስ ጊዮርጊስ ጦር ትምህርት ቤት ተብሎ በተሰየመው ትምህርት ቤት በ1932 ዓመተ ምህረት ተጀመረ። በዚህ ቦታ ላይ 50 የሚሆኑ እጩ መኮንኖች ተመልምለው ስልጠናውን ከ4 እስከ 6 ወር ድረስ ቀጠሉ። መኮንኖችም ስልጠናቸውን ጨርሰው ወደ ተቋቋመው ጦር ተመድበው በግርማዊ ቀዳማዊ ኃይለ ሥላሴ አዝማችነት ማጥቃቱን ወደ ኦሜድላ አድርገው በድል አድራጊነት ጎጃም ደብረ ማርቆስ ገብተዋል። ግርማዊነታቸው የፋሽስት ጣሊያን ጦርን ከአርበኞች ጋር ተስተባብረው ካሸነፉትና በድል አድራጊነት አዲስ አበባ እንደገቡ ቀደም ሲል ከጠላት ወረራ በፊት ተቋርጦ የነበረው የእጩ መኮንን ውድድር ቀጥሏል። በመጀመሪያው ውድድር በቀዳማዊ ኃይለ ሥላሴ ጦር ትምህርት ቤት ገብተው ከተካፈሉት 107 እጩ መኮንኖች መሃል የኢትዮጵያ ጦር ኃይሎች በዘመናዊ መልክ እንዲቋቋምና በአገር ውስጥና በውጭ ሀገር የላቀ ውጤት አመራር በመስጠት አገራችንን በሚገባ ካስተዋወቋት ጀነራል መኮንኖች ውስጥ የሚከተሉት መኮንኖች ይገኙበታል። ሌተናል ጀነራል ከበደ ገብሬ የአገር መከላከያ ሚኒስትርና በኮሪያና በኮንጎ የተባበሩት መንግስታትን ጦር በመምራት ከፍተኛ ዝናና ውጤት ያስገኙ፣ ሌተናል ጀነራል አሰፋ አያና የኢትዮጵያን አየር ኃይል ሰራዊት በዘመናዊ ተዋጊ ጀት አውሮፕላኖች እንዲመሩና እንዲታወቁ፣ የአገራችንን የአየር ክልል እንዲያስጠብቁ እንዲሁም በአንዳንድ አፍሪካ አገሮችም የአየር ኃይል በማቋቋምና በማሰልጠን ከፍተኛ ውጤት ያስመዘገቡ፣ ሜጀር ጀነራል ሙሉጌታ ቡሊ የአንደኛ ክፍለ ጦር ክብር ዘብ ዋና አዛዥና የአገር መከላከያ ኢታማዦር ሹም በመሆን የመጀመሪያውን 40,000 የኢትዮጵያ የምድር ጦር ሰራዊት በዘመናዊ ትጥቅ ተቋምና ትምህርት በማስታጠቅ የአገሪቱን ሉዓላዊነትና ዳር ድንበር እንዲጠበቅ ያስደረጉ፣ በመጨረሻም ፋሺስት ጣሊያኖች በእብሪት ለመውረርና ለመግዛት ወደ አገራችን ገብተው በነበረበት ጊዜ በወቅቱ የአንደኛው የገነት ጦር ትምህርት ቤት እጩ መኮንን ውድድር ተሳታፊ የነበሩት ሌተናል ኮሎኔል በላይ ኃይለ አብና ጓደኞቻቸው ይጠቀሳሉ። ጥቁር አንበሳ የሚባል ጦር በማቋቋም በነቀምት፣ በጎሬ፣ በጅማ ክፍለ ሀገር የሽምቅ ውጊያ መስርተው ነቀምትን ለማጥቃት በአውሮፕላን ተሳፍሮ የመጡትን የጣሊያን ጀነራሎችን የዘመቻ መኮንን አዛዦችና ስታፍ መኮንኖች ምድር ላይ እንዳሉ ወረራ በመፈጸም ሰኔ 18 1928 ዓመተ ምህረት በፈንጅና በቦምብ አጋይተው አንድ ሰው ብቻ ሲተርፍ አውሮፕላን ውስጥ የነበሩትን በሙሉ ከአውሮፕላኑ ጋር አጋይተውታል። እኚህ ጀግና የኢትዮጵያ የቁርጥ ቀን ልጅ የኤርትራ ክፍለ ሀገር ተወላጅ ነበሩ። ሌተናል ኮሎኔል በላይ ኃይለ አብ በነቀምት ከተማ ብቻ ሳይሆን ኃይለ ሥላሴ ብርጌድ ጦር ውስጥ የአንደኛው ሬጅመንት ጦር አዛዥ ሆነው በጣርማበር፣ በነቀምትና በጅማ ከፍተኛ ዘመቻ ፈጽመዋል። ፋሽስት ጣሊያንም እኚህን ቆራጥ ከፍተኛ መኮንንና የጥቁር አንበሳን ጦር ካልደመሰሰና ካላጠፋ አርፎ በሰላም መቀመጥና ኢትዮጵያን መምራት አልቻለም። በአገር ውስጥ በየግዳጁ ተሰማርተው በአርበኝነት ውጊያ የሚፈጽሙትን የጥቁር አንበሳ ኃይሎች በአገር ውስጥ ባሉ ባንዳዎች አማካኝነት እየተጠቀመ አስሮ እያሰቃየና እየሰቀለ ገደላቸው። ይህንን ጦር የሚመሩትን ሌተናል ኮሎኔል በላይ ኃይለ አብንም በዚህ መንገድ ማርኮ ከሰማይ ላይ ከአውሮፕላን ወደ መሬት ተወርውረው እንዲሞቱ ፈረደባቸው። ለመጀመሪያዎቹ እጩ መኮንኖች ግርማዊ ቀዳማዊ ኃይለ ሥላሴ የሰጡት መሪ ቃል ለወታደር የበላይ ለመሆንና በሹመት ለመታጨት እጅግ ከፍ ያለ ዕድል ያስፈልጋል። ጦርነት ሞት ያለበት መሆኑ ባይዘነጋም በትምህርት ከሚደረገው ጦርነት የሚገኘው ሞት ዘለዓለማዊ ሕይወትን የሚያፈራ ነው። ዘለዓለማዊ ሕይወት ያለ ትምህርት ሊገኝ አይችልም።
ይህም ስለተባለ ትምህርት የባህሪ ረዳት ነው እንጂ ትምህርት ብቻውን ባህሪ የሚሆን ችሎታ አልተሰጠውም። ትጋት ያላቸው ወታደሮች አለቃ ለመሆን የሚችሉበት ጊዜ አለ። ይኸውም በመልካም ባህሪ ጽናት ብቻ መሆኑ አይዘነጋም። ከተማሪ ቤት ያልወጡ መሪ ሆነው አገራቸውን የሚጠብቁና ያዳኑም ስላሉ ታሪክ ሲያስታውሳቸው ይኖራል። በዘመናችን ያቆምነውን የመጀመሪያ የጦር ተማሪ ቤት ስንጎበኝ በዚህ ተማሪ ቤት የትምህርቱን የመጀመሪያውን ክፍል ፕሮግራም ጨርሳችሁ ለማየት በመቻላችን ደስ ብሎናል። ቤት ያለ ምሰሶ ሊቆም ወይም ያለ ግድግዳ ከቁር ሊያድን እንደማይችል ሁሉ እንደዚሁም የጦር ኃይል የሌለው አገር ከምንም አይነት አደጋ ሊሰውር አይችልም። በማናቸውም አገር ቢሆን የወታደር ትምህርትና ጥበብ እየተሻሻለ ከሌሎች አገርን ከሚጠቅሙ ሕዝብን ከሚያስከብሩ ጥበቦች ጋር የነጻነት ማገዣ በመሆን እየዘመነ የሚሄድ ይሆናል። እናንተም ባቆምናቸው ተማሪ ቤቶች ለዚህ ጥበብ መከታተያ የሚሆነውን የፈረንሳይ ቋንቋ ተምራችሁ ከፍ ያለውን የጦርነት ትምህርት ለመማር በዚህ አሁን ባቆምነው የጦር ትምህርት ቤት ተቀዳሚዎች ሆናችሁ በመገኘታችሁና ትምህርቱንም ለመጀመር ስለበቃችሁ ታላቅ ዕድል ስለሆነ ደስ ሊላችሁ ይገባችኋል። ይሄም አሁን ለተማሪ ቤቱ የምንሰጠው ሰንደቅ ዓላማ ለተመረጣችሁበት ሥራ ቃል ኪዳን የምትገቡበት በንጉሥ፣ በአገር፣ በነጻነት የተመሰለ ምልክት ነው። ይህ በሦስት ቀለም ምልክት የተደረገበትን ሰንደቅ ዓላማ የአገራችንን የኢትዮጵያ ልምላሜና ሀብት በፊታችሁ እያቀረበ ለተወደደች ሀገር ለኢትዮጵያ ነጻነት የምትሰሩትን ሥራ በደማችሁ በመዘገብ መጻፍ የሚገባችሁ መሆኑን የሚያሳያችሁ ነውና የሚያልፈውን ሳትመለከቱ ባስጀመርናችሁ ሥራ ጸንታችሁ በታደላችሁበት ለማገልገል የምትጥሩበትን ቀን መጠበቅ ነው። እኛም ምንም ለዘውትር ባጠገባችሁ ባንሆንም ይህ አሁን የሰጠናችሁ የኢትዮጵያና የአርበኞች ምልክት የሆነ ምሳሌ ባለው በሦስት ቀለም የተጌጠ ሰንደቅ ዓላማ በወታደርነታችሁም የምትሰሩት ሥራ ክፉም ደህናም ቢሆን ምስክር ሆኖ ይመለከታችኋል በማለት ንግግራቸውን ደመደሙ። በመጀመሪያ እጩ መኮንን ምረቃ በዓል ላይ የተገጠመ መዝሙር። ዕድለኛይቱ የጦር ትምህርት ቤት ፀሐይ ሆነሽ ኑሪ ለዘላለም ገነት፣ በዓለም የተስፋፋው የስልጣኔ አበባ በኢትዮጵያም ላይ ገስግሶ እንዲገባ የጠቅል ሐሳቡ ስለተከሰተ የጦር ትምህርት ቤት ገነትን ከፈተው። ከዚያው ቀን ጀምራ ገነት በየተራ አብባ እያሸተች ወጣች ስታፈራ፣ ወጣቱም ጥበቡን ሲገልጽ በሥራ መቼም አይጠፋምና ከዓለም ተንኮለኛ ፋሽስት የምትባል ተነስታ ምቀኛ በቅዠት ሐሳቧ ኢትዮጵያን አጥፍታ ለመኖር አሰበች ግዛቷን አስፋፍታ። ነገር ግን የእግዚአብሔር ፍርዱ የተቃና የማያወላውል ትክክል ነውና ፋሽስት በኢትዮጵያ ድራሿ እንዲጠፋ የይሁዳ አንበሳ ትውልድ እንዲስፋፋ በታቀደ ጊዜ ገነት እንደ ጥንቷ የደስደስ ባለው በሚያምር ውበቷ አዝርቷን ቀጽላ ታድሷል እሸቷ። ዕድለኛይቱ የጦር ትምህርት ቤት ፀሐይ ሆነሽ ኑሪ ለዘለዓለም ገነት። የገነት ጦር ትምህርት ቤት። የዚህ አንጋፋ የጦር ትምህርት ቤት ምሩቃን ከ1932 ዓመተ ምህረት ጀምሮ የወያኔ መንግሥት የሀገሪቱን አመራር እስከተረከበ ድረስ በአገር ውስጥም ሆነ በውጭ ሀገር ዓለም አቀፍ ግዳጃቸውን በመፈጸም ውድ ሕይወታቸውንና ደማቸውን በማፍሰስ ለእናት አገራቸው የክብር መሥዋዕት ሆነው ወደር የሌለው ጀግንነት ሰርተው በክብር አልፈዋል። ለዚህም ጀግንነታቸው መታሰቢያ የሚሆን በቀዳማዊ ኃይለ ሥላሴ ጦር ትምህርት ቤት ገነት ጦር ትምህርት ቤት ዋና በር ላይ የእነሱን ጀግንነት የሚያስታውስ ሐውልት በ1950 ዓመተ ምህረት ተክለዋል። የቀዳማዊ ኃይለ ሥላሴ ጦር አካዳሚ ሐረር አካዳሚ። የገነት ጦር ትምህርት ቤትን ታሪክ ስንገልጽ ከፍተኛውና ዘመናዊውን የወታደራዊ ትምህርት ተቋም የነበረውን የቀዳማዊ ኃይለ ሥላሴ ጦር አካዳሚ ሐረር አካዳሚን ሳናወሳ ማለፍ አይቻልም። ግርማዊ ቀዳማዊ ኃይለ ሥላሴ አሁን የሰራዊታቸውን ተቋምና ጥራት ለመጠበቅ ከነጻነት በኋላ ሐረር የሚገኘውን ጦር አካዳሚ በ1950 ዓመተ ምህረት አቋቁመዋል። ከዚህ ተቋም የወጡ መኮንኖችም በሀገሪቱ የተቃጣውን የዳር ድንበር ወረራና በአገር ውስጥ በነበረ የመገንጠል ዘመቻ ከፍተኛ አመራር ጀግንነት በመስራት አገራቸውን አገልግለው በጦር ሜዳም ታሪክ ያለው ጀግንነት ሰርተው በክብር ወድቀዋል። የክብር ዘበኛ ጦር ትምህርት ቤት። በሀገራችን የነበሩት ሁለቱ ጦር ትምህርት ቤቶች ብቻ ሳይሆኑ ዝነኛና ጀግኖችን ያፈራውንም የክብር ዘበኛ ጦር ትምህርት ቤት እንዳወሳ እገደዳለሁ። ይህ ትምህርት ቤት የተቋቋመው በ1938 ዓመተ ምህረት በአዲስ አበባ ከተማ ውስጥ በቪላ ኃይለ ሥላሴ ሲሆን የተሰጠው ወታደራዊ ትምህርትም ለ3 ዓመት ነበረ። አሰልጣኞችም የስዊድን መኮንኖች ሲሆኑ ስልጠናው ጠንካራና ስነ ስርዓት የተላበሰ ነበረ። ይህ ጦር ትምህርት ቤት ለሶስት ጊዜ ብቻ መኮንኖችን አሰልጥኖ ተዘግቷል። ከዚህ ጦር ትምህርት ቤት የወጡ መኮንኖች በንጉሠ ነገሥቱ ክብር ዘበኛ ክፍለ ጦር ሳይወጡ እስከ ታኅሳስ 1953 ግልጋሎታቸውን ሰጥተዋል። በኋላ ግን በ1953 ዓመተ ምህረት ታኅሳስ ወር በብርጋዴር ጀነራል መንግሥቱ ንዋይ በተሞከረ መፈንቅለ መንግሥት ምክንያት አብዛኛው መኮንኖች ወደ ጦር ሰራዊቱ ተዛውረው በአዛዥነት፣ በአስተማሪነትና በመምሪያ መኮንንነት ተመድበው ወሳኝ አመራር በመስጠት አድናቆትን ያተረፉ በሳል መኮንኖች ናቸው። በተለይ ከዚህ ጦር ትምህርት ቤት የወጡት የክብር ዘበኛ መኮንኖች በቃኘው ሻለቆች ኮሪያ ዘምተው በነበረበት ጊዜ በጦር ሜዳ ያሳዩት ጀግንነት ኢትዮጵያ ሀገራችን እንድትከበርና እንድትታወቅ አድርገዋታል። ለዘመተው ጦር ጀግንነታቸውን የሚያስታውሰውን የደቡብ ኮሪያ መንግሥት በሴኦል ከተማ ሐውልት አቁሞላቸዋል። በሐውልቱ ግርጌም በሦስቱ ቋንቋዎች በአማርኛ፣ በኮሪያ ለነጻነትና ለዓለም ሰላም በዚህ ስፍራ በጀግንነት ለተሰዉ የኢትዮጵያ ወታደሮች መኮንኖች የቆመ ነው ይላል። በተጨማሪም በጦርነቱ በተባበሩት መንግስታት ስር ከተሰለፉ ሀገሮች ሌሎች የተማረከ ወታደር ሲኖራቸው የኢትዮጵያ ጦር አንድም ምርኮኛ አልነበረውም። ውድ የሜዳ ትረካ ተከታታዮች፣ በብርጋዴር ጀነራል ውበቱ ጸጋዬ የተጻፈው ሁሉም ነገር ወደ ሰሜን ጦር ግንባር መጽሐፍ ትረካ ክፍል 5 አብቅቷል። በቀጣይ ክፍል 6ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብ አስተያየቶቻችሁን እንድትሰጡን በአክብሮት እንጠይቃለን።